Kaadhimamtoota weellisaa cimaa waggaa.
Andu'aalem Gosaa.
Jifuun eboo goototaa dinaan falmee waraanuu.
ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ባሳለፍነው ጥቂት ቀናት ውስጥ ታዋቂው የኦሮምኛ ዘፋኝ አንዱዓለም ጎሳ በሃጫሉ ሁንዴሳ Award ላይ በበርካታ ዘርፎች አሸናፊ መሆኑ ይታወሳል። ሆኖም ቁጥራቸው በርካታ የሆኑ ግለሰቦች በወንጀል ተጠርጥሮ በዋስ የተለቀቀ ሰው እንዴት ይሸለማል በማለት ተቃውሞን ካስነሱ በኋላ ሽልማቱን ያዘጋጀው የሃጫሉ ሁንዴሳ ፋውንዴሽን አስደንጋጭ መግለጫን አውጥቷል። ምን አለ የሚለውን ለማወቅ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ግን ወደዚህ ቻናል ዛሬ ጎራ ካላችሁ ይህንን ቪዲዮ like እና subscribe በማድረግ እንድትጀምሩ ስል በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮ እንግባ።
Yaadannoo sammuu goota keenyaaf Artiist Hacaaluu Hundeessaatiif akka taasisnuuf kabaja guddaan isiniin gaafadha.
ከሰሞኑ ማለትም የዓመቱ ምርጥ ሽልማትን ከተቀዳጀ በኋላ በሟች ቀነኒ አዱኛ የቲክቶክ ገጽ ላይ በተለቀቀው ፎቶ ላይ ህዝቡ ባሰማው ከፍተኛ ተቃውሞ ምክንያት ውድድሩን በሚያዘጋጀው የሃጫሉ ፋውንዴሽን ላይ ከግራም ከቀኝም ትችት በመሰንዘሩ አዘጋጁ ጫና ውስጥ መውደቁ ይታወሳል። የዚህ ምክንያቱ ደግሞ የሟች ቀነኒ አዱኛ ፎቶ ባልታወቀ ሰው በቲክቶክ በመሰራጨቱ ምክንያት በትክክልም የቀነኒ አዱኛ ገዳይ ድምፃዊ ነው ወደሚል ድምዳሜ ብዙዎቹ እንዲደርሱ ምክንያት ሆኗቸዋል። በተለቀቀው ፎቶ ላይም እጅግ በጣም ተጎሳቁሏና በድብደባ ፊቷ በልዞ እንዲሁም የተለያዩ የሰውነቷ ክፍሎች ላይ ቁስል በመታየቱ ምክንያት በትክክልም በሕይወት እያለች ድምፃዊው ቀነኒ አዱኛን ሲያሰቃያትና ሲደበድባት ነበረ። ከመሞቷ በፊትም እንደዚህ አይነት በደልን ሲያደርስባት ስለነበረ ለመሞቷ መንስኤ 100% ተጠያቂ የሚሆነው እሱ ነው በማለት ፍትህን ለቀነኒ አዱኛ እየጠየቁ ይገኛሉ። ከዚህ ጋር በተያያዘም እጅግ በጣም አስገራሚው ነገር ደግሞ ብዙዎቹ ይህ ፎቶ ወይም ቪዲዮ የተለቀቀው በ AI ወይም በ artificial intelligence ነው በማለት እየተናገሩ ሲሆን የተቀሩት ደግሞ ትክክለኛ ፎቶ ነው በማለት እየሞገቱ ይገኛሉ። ይህን ተከትሎም የፋውንዴሽኑ አዘጋጅ አስገራሚና ያልተጠበቀ መግለጫን በዛሬው ዕለት ሰጥቷል። መግለጫውም ሙሉ በሙሉ ስለ አንዱዓለም ጎሳ ሽልማት ላይ ያጠነጠነ ብቻ መሆኑ ደግሞ ብዙዎቹን እያነጋገረ ይገኛል። በአጭር ጊዜ ውስጥም ቶሎ መግለጫ መስጠቱም በብዙዎቹ ዘንድ አድናቆትን እያስገኘለት ይገኛል። የዚህ ሁነኛ ምክንያቱ ደግሞ የህዝቡን ድምፅ ማክበሩና መስማቱ ነው። ሁላችንም እንደምናውቀው ከዚህ በፊት እጅግ በጣም በርከት ያሉ እንቅስቃሴዎች ሲደረጉ ነበረ። ለሟች ቀነኒ አዱኛም እጅግ በጣም በርካታ ሰዎች ድምፅ እየሆኑ ነበረ። ብዙዎቹም ፍትህ እየጠየቁ ነበረ። ነገር ግን ድምፃዊው እስር ቤት ከገባ በኋላ ከቅርብ ጊዜ በፊት በዋስ መለቀቁን ተከትሎ ሽልማቱ ከተዘጋጀ በኋላ እሱ ባልተገኘበት ወይም በተወካይ ብዙ ሽልማቶችን በዘፈኑ ሊያገኝ ችሏል። ይህም እጅግ በጣም ከፍተኛ ቁጣን ቀስቅሶ እንደነበረ ይታወቃል። ቁጣን የቀሰቀሰበት ዋነኛ ምክንያት ደግሞ ምንድን ነው? ሙሉ በሙሉ ነፃ ሆኖ ሳይወጣ ተጠርጣሪ ሆኖ እያለና በዋስ በተለቀቀበት ሁኔታ እንዴት እጩ ሊሆን ቻለ? እንዴት ሽልማትን ሊያገኝ ቻለ? የቤተሰቦቹ አምባ ሳይደርቅም እንደዚህ አይነት ነገሮች መካሄዳቸው ተገቢነት የለውም፣ ፋውንዴሽኑም ከወንጀለኛ ጋር ይተባበራል የሚሉና እጅግ በጣም ብዙ ነቀፌታዎች ከግራም ከቀኝም ሲሰሙ ነበረ። ይህን ተከትሎም ቀጥታ ወደ መግለጫው ስንገባ ቃል በቃል ስንመለከተው የሃጫሉ እቅዱን ለማስቀጠልና በየዓመቱ በኦሮምኛ ሙዚቃ ዘርፍ በህዝቡ ድምፅ አወዳድሮ እንደሚሸልምና በኦሮሞ የሙዚቃ ኢንዱስትሪም ትልቅ አስተዋጽኦ ማበርከቱን በመግለጽ ጀምሯል። ፋውንዴሽኑም ሲቋቋም እንግዲህ የመጀመሪያ ትልቁ ዓላማው ምንድነው? ሃጫሉን ለመዘከርና ይህንም ተከትሎ በኦሮምኛ ሙዚቃ ታሪክ እጅግ በጣም ትልቅ ስራ የሰሩና ነገር ግን አሁን በችግር ላይ ያሉ ግለሰቦችንም በመደገፍ እንዲሁም በሙዚቃው ኢንዱስትሪ እድገት ላይ ትልቅ አስተዋጽኦ ያበረከቱ ግለሰቦችን በመዘከር የኦሮምኛ ሙዚቃ ትልቅ ደረጃ ላይ እንዲደርስና ወደፊትም ተጠናክሮ እንዲቀጥል የታሰበና የታለመ ፋውንዴሽን እንደሆነ ብዙዎቹ የሚገነዘቡት ጉዳይ ነው። ፋውንዴሽኑ በሽልማት ስነ ስርዓቱ ላይ እክል ሲፈጠር በኦሮሞ ባህል ትልቅ ቦታ በሚሰጣቸው በአባ ገዳና በሀደ ስንቄ የዳኝነት ባህል ማጣራት አድርጎ ስህተት ሲኖር ሽልማቱን ሙሉ በሙሉ የመንጠቅ መብት እንዳለው ጠቅሷል። ይህን ተከትሎም ፋውንዴሽኑ የህዝቡን ድምፅ ግንዛቤ ውስጥ በማስገባትና ተገቢውን ማጣራት አድርጎ ለአርቲስት አንዱዓለም ጎሳ የሰጠውን ሽልማት ስህተት መሆኑን አምኖ ህዝቡን ይቅርታ ጠይቋል። በመጨረሻም ፋውንዴሽኑ በወንጀል ከተጠረጠሩ ሰዎች ጋር ምንም አይነት ግንኙነት እንደሌለውና የህዝባችንን ድምፅ አክብረን እንቀጥላለን ብለዋል። ከስር መሰረቱም እንግዲህ ይህ ውድድር ሲዘጋጅ ታስቦና ታቅዶ የነበረው የህዝቡን ድምፅ በመሰብሰብና በህዝቡ ድምፅ ትልቅ ስራ የሰሩ አርቲስቶችና አንጋፋ ሰዎች እንደሚመረጡ ይታወቃል። ይህ ምርጫ ሲደረግ በህዝቡ ዘንድ እንጂ ፋውንዴሽኑ ብቻውን የማይመርጠው ነገር እንደሆነም በመግለጫው ላይ የተጠቀሰ ጉዳይ ሆኖ እናገኘዋለን። ስለሆነም ህዝቡ ከፍተኛ ተቃውሞ በማሰማቱና ትችት በማቅረቡ ምክንያት ፋውንዴሽኑም ይህን ነገር ከግራና ከቀኝ በማየት ከፍተኛ ማጣራትን አድርጎ ሽልማቱን የሰጠው በስህተት እንደሆነና እንደዚህ አይነት ነገሮችም የተፈጠሩት በስህተት ስለሆነ ሽልማቱ ለአርቲስቱ እንደማይገባና እንደማይመጥነው በመጥቀስ ሽልማቱን ከድምፃዊው ሊነጥቁ ችሏል። ይህ ውሳኔ በመወሰኑም እንግዲህ በበርካታ ሰዎች ዘንድ እጅግ በጣም ከፍተኛ አድናቆትን እያስገኘለት ይገኛል። ፋውንዴሽኑም እንደዚህ አይነት ውሳኔን በአጭር ጊዜ ውስጥ ወይም 48 ሰዓት ባልሞላ ጊዜ ውስጥ እንደዚህ አይነት ውሳኔ መወሰኑ ሊበረታታ የሚገባና እውነትም የህዝብን ድምፅ የሚያዳምጥ መሆኑን ብዙዎቹ እየመሰከሩ ይገኛሉ። በዚህ ዙሪያም እንግዲህ ድምፃዊው የሰጠው ምንም አይነት መግለጫ የለም። ከዚህ በፊትም እንደተናገረው ድምፃዊው ሳይገኝ በሽልማቱ ስነ ስርዓት ላይም እንዳልተገኘና ያልተገኘበት ምክንያትም በሀዘን ምክንያት ሀዘን ላይ ስላለ በዚህ ውድድር መድረክ ላይ መቅረብ እንደማይፈልግ ተናግሯል። ሆኖም ሽልማቱን የተቀበለለት ተወካዩ ነው። እንደሚታወቀውም በሽልማቱ ላይ በበርካታ ዘርፎች አሸናፊ በመሆን ሽልማትን ሊያገኝ መቻሉ የቅርብ ጊዜ ትውስታ ነው። ይህንን ተከትሎም እሱ ያገኛቸውና እሱ የተቀዳጃቸው ሽልማቶች በሙሉ እንደተነጠቁበት ፋውንዴሽኑ ገልጸዋል። ፋውንዴሽኑን በማከል እንግዲህ ወደፊትም እንደዚህ አይነት ነገሮች በሚፈጠሩበት ሰዓት የህዝባችንን ድምፅ እየሰማንና እየተከተልን ህዝባችን የሚለንን ሁሉ እናደርጋለን። የሃጫሉ ሁንዴሳ ፋውንዴሽንንም አጠናክረን ለወደፊት ከህዝባችን ጋር ወደ ትልቅ ደረጃ እናደርሰዋለን በማለት መግለጫ ሊሰጡ ችሏል። ይህም ውድድር እንደሚታወቀው በየዓመቱ የሚዘጋጅ ነው። በየዓመቱ እንደመዘጋጀቱ መጠን ደግሞ በርካታ ነገሮችን ከግንዛቤ ውስጥ በማስገባት አዲስ ለሚነሱ ወይም እየተነሱ ላሉ ድምፃዊያን በኦሮምኛ ሙዚቃ ኢንዱስትሪ ውስጥ ትልቅ ነገርን ያበረከቱ በርካታ አርቲስቶችን የሚሸልምና የሚያበረታታ ፋውንዴሽን ነው። እንዲሁም ከዓመታት በፊት በሞት ለተለየው ለእውቁ የኦሮምኛ አቀንቃኝ ሃጫሉ ሁንዴሳ ክብር በሚመጥን መልኩ እንዲሁም እሱ የሰራቸውን ስራዎች በሚያስቀጥል መልኩ ሽልማት የሚሸለም መሆኑንም ተናግሯል። ምክንያቱም ይህ ሽልማት ሲዘጋጅ በድምፅ ብቻ ወይም በሙዚቃ ብቻ ሳይሆን አርቲስቱ ከዚህ በፊት በሕይወት እያለ ለእውነት መቆሙ ይታወሳል። ለህዝቡ ነጻነት በፖለቲካውም በተለያዩ ነገሮች ለህዝቡ ድምፅ በመሆን በመሰዋቱ እሱን እያወደሱና እያሞገሱ እስካሁኗ ሰዓት ድረስ እያወደሱትና እያሞገሱት እንደሚገኝ የአደባባይ ሚስጥር ነው። ስለዚህ ሽልማት በእውነትና በትክክለኛ ነገር ላይ ብቻ የተመሰረተ እንጂ እንደዚህ አይነት ግድፈቶች ሲፈጠሩ ጎን ቆሞ እንደማይሰራ ፋውንዴሽኑ በመግለጽ ሐሳቡን ደምድሟል። እናንተስ ስለዚህ ጉዳይ ምን ታስባላችሁ? ይህ ሽልማት መነጠቁ አግባብ ነው ወይስ አግባብ አይደለም ብላችሁ ታስባላችሁ? ሐሳብ አስተያየቶቻችሁን በ comment አጋሩኝ። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። እንደዚህ አይነት መሰል አስገራሚ ቪዲዮዎች በየጊዜው እንዲደርሷችሁ ይህንን ቪዲዮ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።